ለትዳር ብዙ ጊዜ ፍቅር ብቻ በቂ አይደለም። ብዙ ሰዎች ስለማይፋቀሩ አይደለም የተጣሉት፣ እየተፋቀሩ ይጣላሉ።
አንዳንድ ሰባኪዎች ገነት ካየኋችሁ እገረማለሁ እናንተን።
ጥበብ ዩኒቨርሲቲ ውስጥ የለችም። እውቀት ነው ዩኒቨርሲቲ ያለው። እውቀት ደግሞ ጭንቅላትህን ነው የምታደልበው። አየህ፣ ጭንቅላት እንደ ጀላቲ ትሆናል። ጭንቅላት ትልቅ ይሆናል፣ ከስር ትከሳለህ። ማአት ማአት ጅላንፎ ሞኝ ፕሮፌሰር አውቃለሁ፣ ዶክተር አውቃለሁ። እንዴ እኚህ ሰውዬ ምን ሆነው ነው አትሉም? አሁን በዩቲዩብ እያየን በስመ አብ ወወልድ ወመንፈስ ቅዱስ የምንላቸው የተማሩ ሰዎች የለም። ሰው ሲማር ሲማር ሞኝ እየሆነ ይሄዳል እንዴ?
ኢትዮጵያ ውስጥ ብቻ የሚገኝ እንስሳ አለ። ምንድን ነው ያ እንስሳ? እንማር እንጂ ቅዱሳን፣ ማቋረጥ ምንድን ነው? በኢየሱስ ስም ትምህርት ጨርሱ እንዴ! ስንሳሳቅ ነው የምንኖረው። እማትገምተው ሰው ሁሉ ገነት ውስጥ እንዲህ እንዲህ ሲል ታገኛለህ።
ሰለሞን ትዝ ይላችኋል። ህዝብ ምራ ሲለው እግዚአብሔር ህዝብን እንዲመራ ሲሰጠው የጠየቀው ምን ነበር? እኔ ብሆን ወዲያው ምራ ብሎ የኢትዮጵያ ጠቅላይ ሚኒስትር ሆናል ብሎ ቢሰጠኝ ምንድን ነው የሚለው? ምስጋና ፕሮግራም አዘጋጅ፣ ምስጋና እልልታ ነው የምለው ነበረ። ሰለሞን ግን ይላል ምን ጠየቀ ይላል? ጥበብ ጠየቀ ይላል። እና ለትዳር ብዙ ጊዜ ፍቅር ብቻ በቂ አይደለም። ይሰማል። ትዳር የሁለት ፍቅረኛሞች ቤት አይደለም፣ የሁለት ጥበበኞች ቤት ነው። በደንብ አሜን። እና ትዳር የሚገርም እንደዚህ ይላል መጽሐፍ ቅዱስ ምሳሌ 24 ቁጥር 3 ላይ ቤት በጥበብ ይሰራል ይልና በማስተዋል ደግሞ ይጸናል ይላል። እና አንድ ቤት ቦለኬት ስላላችሁ አይሰራም። ሲሚንቶም እስከፈለገ መሶቦ ሲሚንቶ ራሱ የእናንተ ቢሆን፣ ሙገር ሲሚንቶ የእናንተ ቢሆን መገንቢያው ጥበብ ከሌለ ቤቱ አይሰራም። የብዙ ሰው problem እቃው አይደለም ያጣው፣ ቤቱ ያልጸናው፣ ትዳራችን ያልጸናው፣ ነገራችን ያልጸናው፣ ብዙ ነገራችን የተባለ። ስለዚህ ቤት በጥበብ ይሰራል ሲል ስለ ግንቡ ብቻ አይደለም፣ የ life ዘመናችን በሙሉ የሚሰራው በጥበብ ነው። ቆርቆሮው፣ ጣሪያው፣ ሁሉ ነገር እቃው ሊኖር ይችላል። እና ሰው ቤት በጥበብ ይሰራል በማስተዋል ይጸናል ሲል የ life ዘመን በሙሉ ነው። እና መንፈስ ቅዱስን አንዱ የምወድበት ምክንያት ጥበብ ይሰጣል። ለሞኝ ሰው፣ ለጅላንፎ ሰው፣ ማሞ በገበያ ለሆነ ሰው መንፈስ ቅዱስ ሲጠጋው wisdom ይሰጠዋል። እስቲ አሜን። ስለዚህ ይሄ ትዳር ወደ ጥበበኛው ጌታ፣ ጥበብ ወደሚሰጠው ጌታ ከተጠጋ ቤቱ በማስተዋል ይመሰረታል፣ በጥበቡ ይመሰረታል፣ በማስተዋሉ ይጸናል። የጸና ቤት እስከ እድሜ እስከ ሽምግልናቸው ድረስ የጸና ይሆናል ማለት ነው። ብዙ ሰዎች ስለማይፋቀሩ አይደለም የተጣሉት፣ እየተፋቀሩ ይጣላሉ። እየተፋቀርን ችግር ይፈጠራል። ፍቅር ጎሎን ሳይሆን ማስተዳደሪያ ጥበብ ጎሎን ነው። ጥበብ ከመንፈስ ቅዱስ ብቻ የምትሰጥ ነች። ሰው ካለ አሜን ይላል። ይኸውላችሁ አንዴ ቶሎ ቶሎ ብልበልና ጥበብን ዩኒቨርሲቲ ውስጥ ልታገኟት አትችሉ። እውቀት ግን ዩኒቨርሲቲ ታገኛላችሁ። ስለ አይን ትማራለህ፣ ስለ ጆሮ ትማራለህ፣ ስለ universe ትማራለህ። Intellectually ምናምን ሀቨን ትላለህ። ግን እኔ ብታምነኝም ባታምነኝም ማአት ማአት ጅላንፎ ሞኝ ፕሮፌሰር አውቃለሁ፣ ዶክተር አውቃለሁ። እንዴ እኚህ ሰውዬ ምን ሆነው ነው አትሉም? አሁን በዩቲዩብ እያየን በስመ አብ ወወልድ ወመንፈስ ቅዱስ የምንላቸው የተማሩ ሰዎች የለም። ጣላ ነገር ያወራል፣ ሰፈር የሚበጣብጥ ነገር ያወራል። ከአንድ ትንሽዬ ሰውዬ የማይጠበቅ ሰው አንዳንዱ ጭራሽ እያወራ I know እኛ የወጣ ነው ከእንትን ውስጥ ነው ሁላ የሚል ሰው አለ። ከዛፍ ውስጥ ወጥቼ መጣው የሚል አለ። ከዝንጀሮ መጣው። ሰው ሲማር ሲማር ሞኝ እየሆነ ይሄዳል እንዴ? በእውነት እኮ ነው የምልህ። ለካ ጥበብ ዩኒቨርሲቲ ውስጥ የለችም። እውቀት ነው ዩኒቨርሲቲ ያለው። እውቀት ደግሞ ጭንቅላትህን ነው የምታደልበው። አየህ፣ ጭንቅላት እንደ ጀላቲ ትሆናል። ጭንቅላት ትልቅ ይሆናል፣ ከስር ትከሳለህ። የእግዚአብሔር ጥበብ ግን ሁለንተናዊ ነች። አንዳንድ ሰው ሲጸልይ ረጅም ነው፣ ሲሳደብም ረጅም ነው። እና እንዲህ እንደዚህ አይነት ሸፋፋ እድገት የለውም። መንፈስ ቅዱስ ሲያሳድግ በሁለንተናዊ ነው። ጥበብ ይሰጣችኋል፣ ይባርካችኋል። ጥበብ ምን ማለት እንደሆነ ታውቃለህ? የዚህ ቤት መብራት ማለት ነው ባጭሩ። መብራት ከሌለው እዚህ ቤት ወንበርና ሰው አትለይም፣ mixer ና እንትን አትለይም። ዝም ብለህ ከሰው ስትጋጭ ነው የምትኖሩ። መብራት ግን በመኖሩ ምክንያት ይሄ መቀመጫ ነው ብለን መቀመጥ ችለናል። የመብራት ዓላማ መብራት አይደለም፣ ማሳየት ነው። የመብራት ዓላማ መብራት ከሆነ it is Christmas light፣ Christmas light ብቻ ነው የመብራት እንጂ ይሄ ያሳይሃል። አሜን ነው። ስለዚህ ጥበብ ማለት የት ነው የምትቀመጠው፣ ምንድን ነው የምትኖረው፣ ምንድን ነው የምትሰራው ብላ የምታሳይ የእግዚአብሔር ብርሃን ነች።
አንዳንድ ጊዜ ታክሲ ላይ በፊት ድሮ ሲሄድ፣ መኪና አሁን አለኝ፣ ረጅም ጊዜ ታክሲ ራሱ የት እንደሚጠበቅ አላውቅም። ክብር ለንጉስ ይሁን። በዚሁ አጋጣሚ ምን አይነት ከባድ ሰው እንደሆንኩ። እና ድሮ በታክሲ ስንሄድ ታውቃላችሁ፣ ረዳት አለ አይደለም? የሆነ የማናውቀው ጴንጤ ገብቶ ሂሳቡን ከፍሏል። ረዳቱ ግን እንደማያውቅ ሆኖ ሊቀበል እጁን ይዘረጋል። ከዛ አንተ ካላወቅክ ትከፍላለህ፣ ካወቅክስ ተከፍሏል ትላለህ። ብዙ ሰው የህይወት ታክሲ ላይ ነው አሁን ያለነው፣ ወይ የሆነ ባስ ውስጥ ነው ያለነው፣ ወይ የሆነ እየሄድን ነው በህይወታችን። ግን ሰይጣን ሊያስከፍለን ይፈልጋል። ኢየሱስ እንደሰራ ካልሰማ እየከፈልክ ነው የምትኖረው።
የእናንተ ነገር ተከፍሎ አልቋል። አንድ ሰው አሜን ይበል። ሃሌሉያ። እኔ የምሰራው፣ እኔ የምከፍለው፣ እኔ የማደርገው ነገር የለኝም። ግን አንድ ነገር ይላል፣ ሰጠንና ምንድን ነው የሚለው? በክርስቶስ በኩል፣ ኤፌሶን እንደዛ ነው አይደል የሚለው? ጸጋው በእምነት ምን ብሏቸዋል? አድኗቸው። ይህ የእግዚአብሔር ስጦታ ነው ነው የሚለው። Never ልትሰሩ አትችልም። ስጦታ ነው። እንዲህ እያልን ነው መኖር ያለብን። በጣም እየተገረመ ነው። ግን ምን አለ? ይሄ ስጦታ ተሰጣችኋልና ከዛ በኋላ መልካሙን ስራ ግን እንድንሰራ ተፈጥረናል። በደንብ ስሙኝ። በመልካም ስራ አንጸድቅም። ስሪታችን ግን መልካም ስራ ነው። ለምሳሌ አሁን አጸደቀን ይልና አጽድቆናል። አሜን ነው ወይ? ግን ሰውነታችሁን አለ ደግሞ መለሰና የጽድቅ ጦር ዕቃ አድርጋችሁ አቅርቧል። ልክ ሰውነትን የጽድቅ ጦር ዕቃ አድርገህ ስታቀርብ that is ቅድስና። You got me? ቅድስና አንተ የምትሰራው ነው። ጽድቅ ግን እሱ ሰርቶ የሰጠህ ነው። ጽድቅ የምትለብሰው ነው። አሁን አለበሰ። አሜን ነው። ለዚህ ነው ልብሳቸውን በበጉ ደም አጥበው ያነጹ ይላል። ምን ማለት መሰለ? ልብሱን ጽድቁን አለበሰህና ሳሙናውን አብሮ ሰጠ። አይቆሽሽም አላለም። አይ አንዳንድ ጊዜ አቧራ አይነካውም አላለም። ግን ማጠቢያ አለ። ማጠቢያው ደግሞ የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻናል። ሲገለጽ አሜን በላ። እዚህ ምድር ላይ ስትኖር ታበላሻለህ፣ ታጠፋለህ። ከዛ አንዳንድ ሰዎች ልክ እንዳበላሹ ሲሰማቸው አገልግሎት ያቆማሉ። ከዛ church ይቀራሉ። መቼም መልካም ሰርተህ አትጸድቅም፣ ልትጸድቅም አትችልም። በኋላ ቀስ እያልኩ እመጣለሁ። ለምንድን ነው ኢየሱስ ብቻ የሚያጸድቀው? አንዳንድ ሰባኪዎች ገነት ካየኋችሁ እገረማለሁ እናንተን፣ እኔ ስቃለሁ፣ እንዴት አድርገህ ትገባለህ ምናምን ይሉሃል። እንዴ ስንሳሳቅ ነው የምንኖረው። እማትገምተው ሰው ሁሉ ገነት ውስጥ እንዲህ እንዲህ ሲል ታገኛለህ። ደህንነት instantly ነው የሚሆነው፣ በ process አይደለም። Instantly እዚህ ጋር መጥተህ ዓለምን ክጃለሁ፣ ኃጢአትን ክጃለሁ፣ ምናምን ክጃለሁ ስትል የዛ ሰዓት ደህንነት ሆኖልሃል። እንዴት አወቅ በለኝ፣ እንዴት አወቅ በለኝ። ወንበዴው በዚህ በኩል ተሰቅሏል። ኢየሱስ ራቁቱን ነው የተሰቀለው። ኢየሱስ ተሰነጣጥቋል። ኢየሱስ ኢየሱስ አይመስልም። የብርሃን አክሊል ሲያደርግ የነበረ ጌታ የሾህ አክሊል አድርጓል። ቅዱስ ቅዱስ ብለው መላእክት ሲዘምሩለት የኖሩ፣ ጆሮ ስድብ ያልሰማ፣ ሉቃስ ሲጽፍ አላፊ አግዳሚ ሰድበው ነበር ይላል። ስድብ የተቆለለበት ነው። የኔ ስድብ እየወሰደ መስቀል ላይ ደም በደም ሆኗል። መሀልም የሰቀሉት የወንበዴዎች ዋና ፕሬዝደንት ነው ለማለት ነው። ግራና ቀኝ ሌላ ወንበዴ አድርገው ይሄኛው ነው ዋናው ለማለት ነው። እሱ ተሰቅሎ ካለ ይሄኛው ግን ይሰድበዋል። የሞት አልጋ ላይ የሞት መስቀል ላይ ሆኖ ይሰድበዋል። ያኛው ግን ምን እንዳበራለት እግዚአብሔር ይወቀው፣ እኔ አላቅም። ራቁትህንም ብትሆን አለ። ሲጀምር ራሱ ጌታዬ አይለው። ሌላ በጣም የምትገርመኝ ማርያም ነች። ወደ መቃብር ሄዳ እኮ ነው፣ ሞቶ ተቀብሮ አልተነሳም እኮ። የጌታዬን ሬሳ አትልም። ሬሳ ቢሆንም ጌታ ነው። ተቀብሮ ጌታ ነው። ቶማስን ውሰዷ። ቶማስ ምን አለ? ካላዩ አላምንም። ንካኝ አሉ። ነካ ነካ አደረገና አምላኬ ጌታዬ፣ አንተ ጌታ ነህ፣ አምልኮ የሚቀርብልህ ነህ፣ መዝሙር የሚገባ ነህ፣ ኢየሱስ ጌታ ነህ። እንደው በእናታችሁ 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 ገዝቻችኋለሁ። ስሙን ምን ቢለው ጥሩ ነው? ጌታ ነህ እኮ ብቻ አይደለም ያለው፣ በመንግስትህ አይለውም። ሰው ራቁቱን እያየ መንግስት ይለዋል እንዴ? ራቁትህን ትመስላለህ፣ የሆነ ቀን ግን ስትመጣ አንተ kingdom አለ። ዛሬ ገደሉ መስለዋል፣ ተመልሰህ ግን ትመጣለህ። ይሄ ሰውዬ የ church አባል አይደለም፣ አልጾመም፣ ዓርብ ሮብ የለም፣ ያስቀደሰበት የለም፣ ፓስተር የለውም፣ ደህንነት አልተማረም፣ አልተጠመቀም። ግን ምን አለው ኢየሱስ? ዛሬ instantly ዛሬ በገነት ከኔ ጋር። ቆይ ስሙኝ፣ እኔ ወንበዴ ሆኜ ኢየሱስ ገነት ትገባለህ ቢል አይበቃህም? ይሄ ራሱ crazy ያደርጋል እኮ። እኔም ብሎ ገነት ገቢ ብለህ ጭራሽ ምን አለው? ከኔ ጋር አንድ ላይ ሆነን አንድ ላይ እንገባለን አለ። ይሄ ነው እኮ የሆነላችሁ። ኢየሱስ ሲነሳ ተነስታችኋል፣ በአብ ቀኝ ተቀምጣችኋል። ስለዚህ ማን ነው የሚያጸድቀው? ማን ነው የሚኮንነው? ፓስተር አይችልም፣ ጳጳስ አይችልም፣ የሀገር መሪዎች አይችሉም። ጽድቅና ኩነኔ በኢየሱስ እጅ ብቻ ነው ያለው።
አጸድቁም እያለ የሚሰብክ ሰውዬ ነበረ። ድንገት ሞተና በራእይ ነው ግን የሞተው። ሰማይ ሄደ። ጴጥሮስን አገኘው። ጴጥሮስ እሱን ማስጎብኘት ጀመረ። ይሄ ክብ ክብ ይታያቸዋል። ልክ እንደዚህ የሁላችን ሰዓት አለ አለ እዛ፣ የሁላችን ግን አቆጣጠሩ ይለያያል። እና ሰዓቱ ሲቆጥር ያንዳንዱ ይላል፣ ያንዳንዱ ደግሞ ጣ ጣ ጸጥ ጣ ጣ ጸጥ። ከዛ ምንድን ነው ይሄ ያለው? የሰዎች ሰዓት ነው። እና ምንድን ነው ልክ መሬት ላይ ኃጢአት ሲያደርጉ እዚህ ጣ ይቆጥራል። ቶሎ ቶሎ የሚያደርግ ሰውዬ ካለ ጣ ይላል። ትንሽ አንድ በቀስታ ደግሞ የሚያደርግ ሰውዬ ጣ ይልለታል። ከዛ ሲዞር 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 ያ ሰባኪ የራሱን ሰዓት አጣ። ከዛ ጴጥሮስ አለው፣ አቤት፣ የኔ ሰዓትስ አለው። ያንተ ሰዓት እኔ ቢሮ ነው አለው። ለምን? ቬንቲሌተር አድርጌ እየተጠቀምኩ። ለምን እንደ ጉድ ነው የሚከንፈው የሱ። አንዳንድ ሰው እኮ የሚወቅስ እኮ ቬንቲሌተር ይዞ ነው። ጣጣ እኮ አይደል ቬንቲሌተር።
እግዚአብሔር ፀሐይን ለመብራት ኃይል ራሱ አልሰጠም። እኛ ቤት አሁን 4 ቀኑ ነው መብራት ከጠፋ። ፀሐይ ለመብራት ኃይል ተሰጥቶ ቢሆንስ በየቀኑ ትሰለፋለህ፣ አውቀው ያጠፉብሃል። ከሰፈር ውስጥ ታዋጣና ትከፍላለህ። ፊውዝ ነው ይሉሃል፣ ትራንስፎርመር ነው ይሉሃል። እግዚአብሔር important ነገሩን ራሱ ያዘና ድሃም ሀብታም እንዲሞቀው አደረገ። እግዚአብሔር ጽድቅን ለ church አልሰጠ፣ ለመንግስት አልሰጠ፣ ራሱ ጋር አደረገ። ከዛ ዓለምን ክጃለሁ ምናምን ስትል ላይ ላይ ዝፍዝፍ። ኢትዮጵያ ውስጥ ብቻ የሚገኝ እንስሳ አለ። ምንድን ነው ያ እንስሳ? እንማር እንጂ ቅዱሳን፣ የማቋረጥ ምንድን ነው? በኢየሱስ ስም ትምህርት ጨርሱ። ምንድን ነው ኢትዮጵያ ውስጥ ብቻ የሚገኝ እንስሳ? Not only ዋሊያ፣ ቀይ ቀበሮ፣ ሌላስ? The gelidus baboon የት ነው የሚገኘው? ኢትዮጵያ ብቻ። Gelidus baboon ማዳጋስካር ብትፈልግ ነቅለህ ትመጣለህ። ቡርኪና ፋሶ የለም፣ ኢንዶኔዥያ የለም። ጽድቅን መላእክት ጋር ብትሄድ የለም፣ ጻድቃን ጋር ብትሄድ የለም፣ ፓስተሮች ጋር ብትሄድ የለም፣ ትልልቅ ሰዎች ጋር የለም። ኢየሱስ ጋር ስትመጣ ግን በእሱ የሚያምን የዘላለም ሕይወት እንዲኖረው እንጂ አቻራቻቻቻ እንዳይጠፋ እግዚአብሔር አንድያ ልጁን።
መላእክት ያልተሰጣቸው ነገር አለ። ለምሳሌ ወንጌል መስበክ አልተሰጣቸው። ምንድን ነው ለመላእክት የታየ ይልና በአሕዛብ ስብከት ለእኔ ተሰጠ። ለምን መሰላችሁ? ጴጥሮስ ትዝ ይላችኋል። ሂድ ቆርኔሌዎስ ቤት የሚድን ሰው አለ አለው። ከዛ በፊት ግን ጴጥሮስ ይመጣል ብሎ የተናገረ አንድ መልአክ እዛ ገብቷል። ለምን አልሰበከውም? እንደውም ለማሳመን መልአክ አይቀልም እንዴ? አንድ መልአክ እዚህ ከተማ ቢመጣ ሰውን ሁሉ ጴንጤ አያደርግም? ግር ብለህ ሂድ ወደ አዲስ ኪዳን ቢላውን ክንፉን ዘርግቶ እትያለሙ የሺ መላእክቶች እኮ መስበክ ይፈልጋሉ። ማይኩን ያዘና ጴጥሮስ ይመጣል ብሎ ሄደ። በቃ ችን ያለው ጴጥሮስ ይመጣል ለማለት ነው የመጣው፣ ግን ለመስበክ ፈልጎ ወይኔ ብሎ ሄደ።